ሰላም ሰላም፣ እንዴት ናችሁ? እንዴት ሰነበታችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። እናንተም ሰላም ትሆኑ ዘንድ ምኞቴ ነው። እንግዲህ ዛሬ እንዳየነው በመግቢያው ላይ የአትክልት ዱለት ልንሰራን የመጣ ነው። የአትክልት ዱለት ከአራት አይነት ግብአቶች፣ እንግዲህ መጀመሪያ እንደምታዩኝ ቀይ ሽንኩርት፣ ሁለት መካከለኛ ቀይ ሽንኩርት ከተፍኩኝና ከዛ በኋላ ደግሞ አንድ እንኳር የሚሆን ደግሞ ነጭ ሽንኩርት ከትፍ ያለሁኝ። እሱ እንደዚህ አቆየውና እዚህ ጋር ትንሽ ባሮ ሽንኩርትና ፓስሊ አለኝ። ቀጫጭን ትንንሽ ናቸው። እዚህ ከበረንዳዬ የቀጠፍኩት ነው። የሰሞኑ ፀሐይ እንግዲህ አቃጥሎታል። ትንሽ ብዙ እንትን ወጣበት፣ ብዙ የሚጣል ነገር ነበረው። እንደዚህ አጥቤ እሱንም ለመክተፍ አዘጋጀሁት። አሁን አንድ ራስ መካከለኛ አንድ ራስ የሚሆን አበባ ጎመን እዚህ ጋር ላይ እንደዚህ አድርጌ ተገነጣጥለውና ከዛ የምፈልገውን አሁን የምሰራበት አበባውን ብቻ ነው፣ ግንዱን አወጣዋለሁ ማለት ነው። ግንዶቹን አሁን አልጠቀምበትም። ከዛ ሁሉም እንደዚህ አራት መካከለኛ ካሮትም ተጠቅሜ ያለሁኝ። በዚህ አጋጣሚ ውድ ቤተሰቦቼ ስለመጣችሁ በጣም ነው የማመሰግነው። Like አድርጉልኝ። Like ስታደርጉልኝ ለእኔ ይጠቅመኛል። ሁሌ ስለምታበረታቱኝ በጣም ነው የማመሰግነው። ካጠብኩት በኋላ አሁን እኩል አርጌ እከትፋቸዋለሁ ማለት ነው። ካሮቱንና አበባ ጎመኑን በእጄ እየከተፍኳቸው ነው። በመፍጫ አድርገንም መፍጨት እንችላለን። ትንሽ ነካ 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 ለቀቅ እያደረግን መፍጫውን እንዳያደቅብን፣ በጣም እንትን እንዳያደርገው እንዳያደቀው እንደምንፈልገው አይነት መክተፍ እንችላለን። እኔ ግን በእጄ የከተፍኩኝ ነው። ያ መክተፊያ ማነው መፍጫ ለሌለንም እንደዚህ አድርገን መክተፍ እንችላለን። እንደዚህ የምፈልገውን ያህል ደቀቅ ካረኩት በኋላ እሱን ወደ ጎን አድርጌ ሌላውን ደግሞ የሚያስፈልገኝን እከታትፋለሁ ማለት ነው። አሁን ቃሪያና ሎሚ እጠቀማለሁኝ። ግማሽ ሎሚ ያስፈልገኛል። ከዛ በላይ መጠቀም ከፈለጋችሁ መጨመር ትችላላችሁ፣ መተውም ይቻላል። እኔ ያጣፍጥልኛል ብዬ ስላሰብኩኝ ነው። ትንሽ ይሄ የሐሞቱ ስሜት የዱለት እሱ እንዲያመጣልኝ ነው። በዛ ላይም ለጤናችን ጥሩ ነው እና ቃሪያውም እንደዚሁ ከትፋለሁ ደቀቅ አርጌ ለዱለት ሁሌ እንደምንጠቀመው። እንግዲህ እጄ ሳልነካ እንደዚህ ነው የምከትፈው። እኔ ቃሪያ ስከትፍ በእጄ አልነካም፣ ምክንያቱ አይኔን ስለምነካካ በጣም የሚያቃጥል ቃሪያ ነው። ደግሞ መጠንቀቅ አለብን ቃሪያ ስንከትፍ። አሁን ፍሬውን ሳላወጣ ስለከተፍኩት አሁን እዚህ ጋር ፍሬውን እንደገና መለያየት አለብን። ከመጀመሪያው ግን ፍሬውን መጀመሪያ አውጥተን እኔ በከተፍኩት አይነት ልክ እንትኗን ብቻ ጫፏን ብቻ ይዘን ምንም ሳይነካን ማድቀቅ እንችላለን። የግድ አይደለም በእጃችን ነክተን ማድቀቅ ያለብን። አንዳንድ ሰዎች በእጃቸው ሲከትፉ በጣም ነው የሚዘገንነኝ። ምክንያቱ እኔ በጣም እኔ እንጃ ቃሪያ ስነካካ በጣም ነው አይኔ እንትን የሚያደርገኝና ፊቴም አይኔም ስነካ እንትን ጥሩ አይደለም። ስለዚህ እንደዚህ እያደረግን መክተፊያ ማነው ቢላችን ከፍ ዝቅ እያደረግን እንደዚህ እንትን ካደረግነው በደንብ ያደቅልናል። ሁለት ቃሪያ እዚህ ጋር ተጠቅሜያለሁ። ከዛ በላይ መጠቀም ይቻላል። የሚያቃጥል ቃሪያ ስለሆነ ግን ይበቃኛል።
አሁን የከተፍኩት ቃሪያና የከተፍኩትን ነጭ ሽንኩርት ሁለቱንም አብሮ የጨመቅኩት ሎሚ ላይ ጨምረውና አደባልቄ ወደ ጎን አረጋለሁኝ። ወደ ጎን ካረኩት በኋላ ስራዬን ቀጥላለሁ ማለት ነው። አሁን አልጨምረውም፣ እሱ ወደ መጨረሻ ላይ ስለሚያስፈልገኝ እንደዚሁ ቀላቅዬ አቆየዋለሁ። ይሄም እንደዛው ደቀቅ አርጌ ከትፌ እሱንም እንደዚሁ አቆየዋለሁ ማለት ነው። ከዛ በኋላ ሁሉም ነገር ከታትፌ ስላዘጋጀሁኝ ወደ አሰራሩ እንሄዳለን። አሁን ሁሉ እንደዚህ ስላዘጋጀሁት ሽንኩርቴም ከትፌ ያለሁኝ፣ ካሮቱም፣ አበባ ጎመኑ ሁሉም አዘጋጅቻለሁ። አሁን ሽንኩርታችን ማቁላላት እንጀምራለን። አሁን እዚህ ጋር ሳላበዛ ዘይት እጨምራለሁኝ። እንደዚሁ እየተመላለስን እንግዲህ ትንሽ አሁን ትንሽ ነጭ ሽንኩርት ከላይ ጨምራለሁ። የቀይ ሽንኩርቱ እርጥበት ስላለው ነው እንጂ እኔ ዘይት ላይ ነጭ ሽንኩርት ሌላ እርጥብ ነገር ሳይኖረው መጨመር አልወድም፣ ስለሚቃጠል ምንም ጥቅም የለውም። ሲቃጠል መዓዛውም ሁሉ ነው የሚቀይረው ምግባችን። ለእኔ እንግዲህ ከፈለጋችሁ ግን ያው እንደየቤታችን ማድረግ እንችላለን። ለዚህ ነው እንደዚያ ያረኩት። አሁን ካሮት ጨምራለሁ። ካሮቱም እንደዛው ጥብስ አድርገን እንደዚህ ጥብስ አድርገን እንትን እንለዋለን፣ እናቁላለዋለን። ምንም ውሃ አንጨምርም። በራሱ እርጥበት እንዲበስል ነው የምናደርገው። አሁን እዚህ ጋር አንድ ጣሳ እንትን ያስፈልገኛል። ማነው ቦለቄ። ራሳችንም እቤት ብንነክር የበለጠ ነው። እኔ ግን ስለማይደርስልኝ አሁን ነክሬው ማደር ነበረብኝ። ይሄኛው የጣሳውን ተጠቀምኩኝ። ግን ይሄ ዝልግልግ የሚለው በደንብ አጥቤ ንጹህ ውሃ እስኪወጣልኝ ድረስ እንዲያጠብኩት ከዛ በኋላ እጠቀምበታለሁ እንጂ ምግባችን እንዳያበላሽብን መጠንቀቅ አለብን። ሲሆን ሲሆን ራሳችን ነክረን ብንጠቀም ነው ጥሩ። አሁን አበባ ጎመኑን እጨምረዋለሁ። ትንሽ በሰል ስላለ ካሮቱን በጣም እንዲበስልም አልፈልግም። ለዚህ ነው እየቀመስን ይበቃዋል ስንል እንደገና አብሮ አሁንም ከአበባ ጎመኑ ጋር ስለምናቁላላው እንትን እንለዋለን ማለት ነው። ያዝ የሚያደርግ መሆን አለበት። ቡክት እንዳይልብን መጠንቀቅ አለብን። አሁንም እንደዚሁ አብሮ ጥብስ እናደርገዋለን እንጂ ውሃ አናረግም። እኔ ውሃ ምንም አልተጠቀምኩም እስካሁን ድረስ፣ እስከ መጨረሻም ውሃ አልጠቀምም። አሁን እዚህ ጋር ቦለቄውን ትንሽ ከተፍ ከተፍ ፍጥጥ እንዳይልብኝ ከተፍ ከተፍ ማድረግ ፈለኩኝ፣ ግን የበሰለ ስለሆነ እንዳይቦካብኝም ፈራሁ። ያ በተቻለን መጠን ለሁለት ለሁለት ብናደርገው ጥሩ ነው። እዚህ ጋም ባቄላ ተጠቅሜያለሁኝ። እሱንም ውሃ ለቅልቄዋለሁ። እቃ ውስጥ እያለው ውሃ አድርጌ አለቅልቄ በወንፊት ነው ያጠለልኩት። ሁለት እንትን ስለጨመርኩኝ ትንንሿ።
እንጂ taste ኡ ያበላሽብናል። ውስጥ ያለው ነገር የግድ ማጠብ አለብን። አሁን እዚህ ጋር ቦሎቄውን ይበቃኛል ብዬ ግማሽ ነው የጨመርኩት፣ ግን አንሶታል። በጉበት ፈንታ ስለጨመርኩት መጨመር አለብኝ። እና እዚህ ጋር ደግሞ የከተፍኩትን ባሮ ሽንኩርትና parsley፣ ነጭ ሽንኩርትና ሎሚ አብሮ ያቀላቀልኩትን ሁሉም አብሮ ጨመርኩኝ። እዚህ ጋር ደግሞ የአትክልት ቅመም ነው። ካሮት፣ ሽንኩርት፣ ነጭ ሽንኩርት ብዙ ነገር የተቀላቀለበት ነው። አሁን pepper ጨምራለሁ። ማነው ቁንዶ በርበሬ፣ ከዛ ጨው። በዚህ አጋጣሚ ሁሌ የምትደግፉኝን ቤተሰቦቼ በጣም ነው የማመሰግናችሁ። አዲሶችም subscribe እያደረጋችሁ አመሰግናለሁ ስለመጣችሁ። ሚጥሚጣ የግድ ሚጥሚጣ ደግሞ ለዱለት አስፈላጊ ነው። ቃሪያውን ጨምረናል። እንግዲህ እንዳይበዛብኝ ትንሽ እንትን ብያለሁ። አንድ የሻይ ማንኪያ የሚሆን ነው የጨመርኩት። አሁን የቀረውን ቦሎቄውን ጨምሬያለሁ ማለት ነው። ስለዚህ ሙሉውን ነው የተጠቀምኩት። አሁን እዚህ ጋር soya sauce የጾም ነው፣ ምንም የሌለበት ነው የተጠቀምኩት። ባንጨምርበትም ችግር የለውም፣ ያው እንዲያጣፍጥልን ነው እንጂ መቅረትም ይችላል። አሁን ጨውን ቀምሼ አወጣዋለሁኝ። ደርሰዋል። እንግዲህ ውድ ቤተሰቦቼ ወደ ማጠቃለያው ደርሰናል። Like share ማድረግ አትርሱ። ከወደዳችሁት like አድርጉት። Like ማድረግም ይረሳል። ወደ ሌሎቹም ይጠቅማል ካላችሁ share አድርጉልኝ። በጣም ነው ደስ የሚለኝ። ስለመጣችሁ አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። በሚቀጥለው ቪዲዮ እንደገና እስክንገናኝ ድረስ እግዚአብሔር በያለንበት ሰላም ያቆየን። ለዛሬ ቻው እያልኩ እሰናበታችኋለሁ። ቻው።